ሲጀመር ለምን አስታወስክ ስሟ? ማለት የመጀመሪያ ፍቅረኛ ማለት እኮ እንትን የወሰደ አይደለም።
Crush።
Crush።
ስሟን ቀይረዋለች መሰለኝ አሁን ናንሲ የምትባለው ሮዚና።
Exactly። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ጊዜ አለ። ደህና ነህ?
ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ። እንግዲህ ቤተሰቦቻችን ዛሬ ደግሞ ለየት ባለ እስከ ዛሬ ከነበረው ቪዲዮአችን ለየት ባለ ቪዲዮ ነው የመጣ ነው። እሱ ምንድነው? እኔና ጊዜ እንተዋወቃለን ወይ? እንግዲህ 7 ዓመት ሆኖናል almost፣ በፍቅር 4 ዓመት፣ በትዳር ደግሞ ለ3 ዓመት እየተጠጋን ነውና እንተዋወቃለን ወይ የሚል ቪዲዮ ነው የምንሰራው። የምትጠይቀን ሳባሽ ናት። ደህና ነሽ?
ደህና ናችሁ?
እሺ። እና በነገራችን ላይ አላማረብኝም። ሜካፑን ራሴ ነኝ የሰራሁት። እሺ፣ መሰራት የምትፈልጉ ሰዎች ካላችሁ ደውሉልን እና ደግሞ ጻፉልን። ከወደዳችሁት ሜካፑን ከወደዳችሁት ወደነዋል ምናምን ብላችሁ ጻፉልን። ቤት ለቤት እየዞርኩ ነው የምሰራው። ይመቻችሁ እና እንተዋወቃለን ወደሚለው ፕሮግራማችን እንሄዳለን ማለት ነው። ሳባሽ ናት የምትጠይቀን። መጀመሪያ ተጠያቂ ማን ነው? እኔ ነኝ የምጠየቀው መጀመሪያ።
እሺ፣ ጊዜ የሚወደው ምግብ ምንድን ነው?
ሽሮ ፍትፍት የእሱ favorite ምግብ ነው ሽሮ ፍትፍት። እንግዲህ ይሄን ካላወቅኩማ ምን ሰካራም ነው እንዴ እንዳትሉ ደግሞ ይሄን እንትን ስትጠይቅ ልክ ነኝ?
አዎ ትንሽ እወዳለሁ፣ በጣም ነው የምወደው።
ሽሮ ፍትፍት እሰራላለሁ በዚህ አጋጣሚ ዛሬ።
አመሰግናለሁ።
እሺ፣ ተረኛ ደግሞ ጊዜ ያለው ነው መሰለኝ። ጊዜ ያለውን ጠይቂ።
እሺ ጊዜ፣ ቲጂ የምትወዳቸው TikToker ቢያንስ ሁለት ጥቀስ።
ኧረ ይሄ በጣም ቀላል ነው።
እሺ።
ማናማ?
አንደኛ ስሟን ቀይረዋለች መሰለኝ አሁን ናንሲ የምትባለው።
ናንሲ።
ሁለተኛ ቤቲና ኪሩቤል ነው ምን ነው የሚባሉት አይደለም?
ቤቲና ኪሩቤል ልክ ነው። ኪሩቤ ልክ ነው። ናንሲ ግን no ማለት ወዳታለሁ ግን በጣም አይደለም። ሌላ ሁለተኛ ነች በጣም ወዳት።
ሴት ናት።
አዎ።
ሮዚና።
Exactly።
ምክንያቱም ሁሌ ስትሰሚያቸው ስለምሰማ ነው እንጂ ያን ያክል ግን ናንሲንም በጣም ነው እንትን የምትይው።
አዎ ናንሲንም ወዳታለሁ ግን ረዚናንና ኪሩቤል ጀግና። ኪሩቤል ማለት ኪሩቤ ማለት ነው። ኪሩና ቤቲ። እሺ ቀጣይ ደግሞ እኔ የምጠየቀው መሰለኝ።
የጊዜ የጫማ ቁጥር ስንት ነው?
ውይ ይሄማ ቀላል ነው።
እግዚአብሔርን አላውቀውም። 43 ነው።
አሁን ይሄ እግር 43 አራት ይሄማ ትንሽዬ እኮ ነች።
43 አይደለም?
አንቺ አይደለሽ እንደ ጫማ የምትገዢልኝ ምን አስበሽ?
እግዚአብሔርን እኔ ብገዛልህም 41 ነው 43 የምር ንገረኝ።
የምርሽን አታውቂውም?
አላውቀውም።
አይ 39 እና 40 ነው ማለት።
የፈጣሪ የሴት እግር ነው ያለው።
በጣም ትንሽ ነው።
የሴት እግር ነው ያለው ማለት ነው።
ቀጣይ አንተን የምትጠየቅ ሶስተኛ፣ የቲጂ የመጀመሪያ ፍቅረኛ ስም።
እንዴ አለሽ እንዴ? ነበርሽ እንዴ?
ፍቅረኛ ማለት የመጀመሪያ ፍቅረኛ ማለት እኮ እንትን የወሰደ አይደለም።
Crush።
Crush ም ሊሆን ይችላል። ያው ብዙ ነገር አለ። ያ ነገር ብቻ አይደለም የግድ።
እንዴ እኔ አላውቅም። እንዴት አላውቅም?
ማለት አልነገርኩም እንዴ?
አይ ረስቼዋለሁ። የምር ነግረሽኛል፣ ግን ረስቼዋለሁ።
ስሙን አታውቅም?
ረስቼዋለሁ።
ማርያም።
መንቤ ናልሽ የሆነ ሰው።
መንበሩ ይባላል።
Crush ሽ?
Crush በለው ሌላ ነገር የለም። ያው ታውቃለህ፣ ግን ያው ሁሉም ሰው የመጀመሪያ የተመሰጠበት ምናምን ምናምን አለ።
ትክክል። አዎ።
እንደዛ ነው።
ሶስተኛ ቲጂ፣ የጊዜ የመጀመሪያ ፍቅረኛ ስም።
ነበረኝ እንዴት ያለሽ?
ማናት?
ነበረኝ እንዴ?
ወዳ መኖርማ ነበረ።
ይቅርታ።
እኔ ነኝ የምመልሰው፣ ግን ማን እንደሆነች አልነገርከኝም። ነግረኛል ስሟ እንደነበረ አውቃለሁ። ሰናይት ነው መሰረት ነው መሰረት። ሲጀመር ለምን አስታወስክ ስሟ?
እና አንቺ እንዴት አስታወስሽ ታዲያ?
ረስቼዋለሁ፣ እውነት ለመናገር ረስቼው ነበር። ከስንት ጊዜ ውይ ላበት ግን አይሽ።
አታረሳሳ።
ስሬት ላበት ማይ።
ምን ነው የሚያስቅሽ?
አይደል?
አይ።
አራተኛ፣ ጊዜ ካንቺ የሚያበሳጨው ባህሪ ምንድን ነው?
ቆንጆ ጥያቄ፣ ቆንጆ ጥያቄ ማይ። ቆንጆ ጥያቄ።
ምንድን ነው ከኔ የሚያበሳጭ ባህሪ?
የት ልትሄጂ ነው? ሂጂ።
እንደ ስምሽ አይደለሽም ትለኛለህ አይደል አባ?
አንዳንዴ።
አንዳንዴ ነው።
አንዳንዴ።
ሌላስ?
አስቀምጩ አስቀምጩ።
ሌላስ?
አይ በቃ።
ይሄ ብቻ ነው? ቸኩላለሁ።
አንዳንዴ።
እንዴ ግልጽ ግልጽ አናውራ እንጂ።
አንዳንዴ ውሳኔ ላይ።
ቸኩላለሁ።
አዎ።
ማርያም አስተካክላለሁ።
ታስተካክያለሽ፣ እያስተካከልሽ ነው።
አምስተኛ፣ ካንቺና ከጊዜ ቶሎ የሚቆጣው ማን ነው?
ይሄ ምን ጥያቄ ነው? ሁሉ ሁሉ።
ምን ጥያቄ ግን ወደ አንተ ያደላ ነው። ማን ያወጣው ይሄን ጥያቄ? ከማን ጋር ተነጋግረሽ ነው ያወጣሽው?
ከማን ጋር?
ከጎረቤት ጋር?
ከራሴ ጋር።
መጀመሪያ የእንትና የመጀመሪያ ፍቅረኛ፣ የእንትና የመጀመሪያ ፍቅረኛ ስትይ ገና ገብቶኛል በደንብ የተዘጋጀሽበት ጥያቄ እንደሆነ።
አምስተኛ፣ ቲጂ ነርስ ባትሆን ምን ትሆን ነበር ስታስቡ?
ምን ይሄ ምን ጥያቄ አለው? የጤና ባለሙያ።
እንዴ!
ያው
ነርስና የጤና ባለሙያ ምንድን ነው?
ከዛው አትወጭም ብዬ ነው።
ነርስ ማለት እኮ ያው ነው፣ ባለሙያ እኮ ያው ነው።
ያው ነው፣ አትወጭም ወይ ዶክተር ትሆኛለሽ ወይ ደግሞ
ምን ነው አልክ? እኔ ግን እንደዛ አልነበረም መሆን የሚመስለኝ ዘፋኝ። የምር በጣም passion እኮ ነው፣ passion አለኝ እኮ ዘፋኝ መሆን፣ እንደዚህ የመጨፈር ምናምን በጣም እኮ እችላለሁ። ታውቃለህ? ባለፈው እንኳን ስራ ቦታ እንዴት ጨፍሬ ሳዝናናቸው እንደነበር።
የጨፈረ ሁሉ ዘፋኝ የጨፈረ ሁሉ ዘፋኝ ይሆናል እንጂ ደግሞ።
ኧረ እባክህ።
ስድስተኛ ጥያቄ ቲጂ፣ ጊዜ ኢንጂነር ባይሆን ምን ይሆን ነበር?
ኢንጂነር ባይሆን መሐንዲስ። እና ታዲያ አንተ ምን አልክ? ነርስ ባትሆን ምን ትሆን ነበር ስትባል የጤና ባለሙያ አልክ። እኔ ደግሞ ኢንጂነር ባትሆን ኖሮ መሐንዲስ ትሆን ነበር። ያው ከዛው ነው ትላለህ።
አይ፣ ግን ቀላል ነው። እኔ
ጥያቄው ነው።
አይ የኔን ታውቂዋለሽ ብዬ አስቤ ምን ሆን ነበር አታውቂውም?
ምን ትሆን ነበረ? ግን ምን ትሆን ነበር? የምር?
የምር?
ቆይ።
እኔ የኮምፒውተር ባለሙያ ምን ነበር መሆን የምፈልገው።
ማርያም በል። ኮምፒውተር ባለሙያ እና አሁን እኮ መማር ትችላለህ። ለምንም ነገር አይረፍድም በነገራችን ላይ።
አዎ፣ ግን እንደዚህ ኮምፒውተር ላይ ሶፍትዌር ላይ ምናምን እንደዚህ መስራት እፈልግ ነበር። ያው ነገሮች እንትን አላሉም እንጂ ምናልባት አንድ ቀን
ምንም ጥያቄ የለውም ይሆናል። አለቀ።
አዎ።
ሌላ ጥያቄ የለም።
አልቋል። ለዛሬ ይሄ
በጣም ትንሽ ናት። ሌላ ቀንም ታውጫለሽ ጥያቄ።
አዎ።
ቀላል ቀላል ጥያቄ ነው።
Challenge የሚያደርግ አይደለም።
አዎ።
እሺ ውድ ቤተሰቦቻችን፣ እንግዲህ ዛሬ የነበረን ቪዲዮ ይሄን ይመስል ነበረ። ቀጣይ በሌላ ቪዲዮ እንገናኛለን። እንወዳችኋለን። በነገራችን ላይ ጊዜ ትንሽ አሞታል እና እግዚአብሔር ይማርህ በሉት፣ እግዚአብሔር ይማርህ በሉት እና በጣም የምንወዳችሁ ሰላም ሁኑልን። Bye።
ቻው።